መጨረሻው ዘመን እንደሆነ አውቆ የሚጠባበቅ ሰው ማን ነው ነው የዛሬው ሀሳብ ባጭሩ። ወይም ስለ መጨረሻው ዘመን ስለሆነ የምናወራው የሚጠባበቅ ሰው ማን ነው? የሆነ አንድ ነገር እንደሚሆን ስናውቅ፣ ቀጠሮ እንዳለን ስናውቅ ጥበቃ እናደርጋለን። ያስታውቃል፣ ቀጠሮ ያለው ሰው ያስታውቃልና ጥበቃ የሚያደርግ ከኛ መካከል ማን ነው? ወይም ጠባቂ እንደሆነ የሚሰማው የሆነ ነገር እንደሚሆን አውቆ ይሄንን ነው ዛሬ የምናየው። ጌታ ኢየሱስ ክርስቶስ ካስተማራቸው ትምህርቶች በተለይም ጸሎትን በተመለከተ ባስተማረው ትምህርት ላይ እሱ ሊመጣ ባለበት ጊዜ እሱን በእውነት የሚጠባበቁ ሰዎች፣ በእምነት የሚጠባበቁ ሰዎች ስለማግኘቱ ጥያቄ ውስጥ ከቶታል። ጌታ ኢየሱስ በተናገረው ክፍል ላይ ወይም ደግሞ ትምህርቱ ላይ ነገር ግን የሰው ልጅ በምድር በመጣ ጊዜ እምነትን ያገኝ ይሆንን ብሏል። እምነት አገኝ ይሆን ብሏል። ይሄ እምነት ስለ እሱ መምጣት በተመለከተ ያለ እምነት እንጂ ስለ ንብረት፣ ስለ ቤት፣ ስለ ልጅ፣ ስለ ትዳር፣ ስለ ገንዘብ፣ ስለ ፈውስ የሆነውን አይነት እምነት አይመስልም። በእርግጥም እንደዚህ ቢል ኖሮ ዛሬ ብዙዎቻችን በዚህ ጉዳይ ላይ እንዴት ብዙዎቻችን እኮ እናምናለን፣ ለመፈወስ እናምናለን፣ የሆነ ነገር ለማግኘት እናምናለን፣ ለማግባት፣ ለመውለድ፣ ሀብት ንብረት ለማፍራት እኮ እናምናለን፣ ብዙ አማኝ ያለበት ነው፣ ለፈውስ እናምናለን፣ ስለ ጤንነታችን እናምናለን ብለን እንሞግት ነበር። ግን እንደዛ አይመስልም። ይህንን የተናገረው ደግሞ ስለ ጸሎት አበክሮ በተናገረበት ክፍል ነው። መጨረሻውን ዘመን ወይም ፍጻሜ ዘመንን በተመለከተ ጌታ ኢየሱስ ከጸሎት ጋር በሉቃስ ወንጌል ላይ ሁለት ጊዜ ከጸሎት ጋር የተያያዙ ነገሮችን በተለይ ተናግሯል። አንደኛው በዚህ ክፍል ነው የሚገኘው በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ፣ ሌላኛው ደግሞ ምዕራፍ 21 ላይ ነው የሚገኘው ከቁጥር 28 ጀምሮ ካለው ክፍል ላይ ነገር ግን ልባችሁ በመጠጥ ወይም በስካር፣ በመጠጥ ብዛት፣ በዚህ ዓለም ኑሮ፣ በትዳር በማሰብ ያ ቀን ድንገት እንዳይመጣባችሁ ሁል ጊዜ ስትጸልዩ ትጉ አለ። መጨረሻው ዘመንና ጸሎት በጣም የተያያዙ ነገሮች ናቸው። ምክንያቱም ጸሎት የልባችንን ሀሳብና ፍላጎት የምንገልጥበት ነው። የአንድ ሰው የልብ መሻትና ናፍቆት ወይም ደግሞ በጣም ትኩረት የሚሰጠውን ነገር ለማወቅ ጸሎቱን መስማት ብቻ በቂ ሊሆን ይችላል። በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ ያኛውን በሌላ ጊዜ እንመለስበታለን። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። እንደዚህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያ ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ዛሬ ከኛ ከመካከል በእርግጥ ጌታ ኢየሱስ ክርስቶስ እንደሚመጣ አውቆ የሚጠባበቅ ማን ነው? ብዙዎቻችን በዚህ ዓመት ይሄንን አደርጋለሁ፣ ይሄንንም እፈጽማለሁ፣ ይሄንንም እተዋለሁ፣ ያንንም አደርጋለሁ፣ ወደዛም ከተማ እሄዳለሁ ብለን እናስባለን። እነዚህ ተስፋዎቻችን ምንም ይሁኑ ምንም ብዙ ጊዜ ከራሳችን ከግል ሕይወት አንጻር፣ ከቤተ ክርስቲያን አንጻር፣ ከቤተሰባችን አንጻር ወይም ከሀገራችን አንጻር የተያያዙ ናቸው። ለመሆኑ እነዚህ ተስፋዎቻችን እንዲፈጸሙ በእኛ በኩል ማድረግ የሚገባን ነገር ምንድን ነው ብለንም እናስባለን። ከዚህ ሁሉ ግን የላቀ ተስፋ አለን። ይሄ የላቀው ተስፋችን ደግሞ የጌታችን የኢየሱስ ክርስቶስ ዳግም መምጣትና የዚች ዓለም መጨረሻ መሆን ነው። ይሄ ዓለም ያልፋል። ይሄ ዓለም ደግሞ እንደመጣ ሁሉ ተመልሶ ይነጉዳል። መጽሐፍ ቅዱስ እርስ በርሳችሁ በዚህ ቃል ተጽናኑ ይለናል። ተጽናኑ የሚለን በምናገኘው በምድር ባለው ነገር ሳይሆን ወይም በምድር ላይ ባለው በምንቀበለው ነገር፣ በምናጣውና በምናገኘው ነገር ላይ ሳይሆን ተጽናኑ የሚለን በጌታ በኢየሱስ ክርስቶስ መምጣት ነው። ምንም ነገር ሲገጥመን አይዞህ ጌታ ይመጣል፣ ይሄም ዓለም ያልፋል የሚለው ታላቅ መጽናኛችን ነው። የአዲስ ኪዳን መጽሐፍትም ዋና ትኩረት፣ የጌታ የኢየሱስ ክርስቶስም ዋና ትምህርት የጌታ መምጣት ነው። ነገር ሁሉ የሚያጠነጥነው በዚህ ላይ ነው። ለምሳሌ የነገረ መለኮት በተለይ የስካቶሎጂ መርማሪዎች እንደሚናገሩት ስለ መጀመሪያው የጌታ መምጣት ከ300 ጊዜ ያላነሰ ተነግሯል ይሉና ነገር ግን ስለ ሁለተኛው ወይም ስለ ዳግም መምጣቱ የዛ 8 ጊዜ እጥፍ ነው የተነገረው ይላሉ። መጽሐፍ ሁሉ የሚሽከረከረው የዓለም ኃላፊ ጠፊ ነው። ይህ ዓለም ይወገዳል፣ አዲስ ሰማይና አዲስ ምድር ይመጣል፣ አዲስ የመንግስት ስርዓት ይመጣል፣ አዲስ ንጉሥ ይመጣል፣ ሁሉን የሚያስተዳደር። ባለፈው ሳምንት ያጠናናቸው ከብሉይ መጽሐፍ ወይም ከዳንኤል መጽሐፍ ላይ ያጠናናቸው እነዚህ ናቸው። ስለዚህ ከዚህ ተስፋ አንጻር ዳተኞችና ሰነፎች ልንሆን አይገባም። በሚያሳዝን ሁኔታ ግን ብዙ ጊዜ በዚህ ጉዳይ ላይ ዳተኞች፣ ሰነፎችና ቸልተኞች ስንሆን እንታያለን። ወደ አንድ ዘመን ወስዳችኋል። ወቅቱ የክሪስማስ ወይም የገና በዓል የሚከበርበት ወይም የጌታ የኢየሱስ ክርስቶስ መወለድ መታሰቢያ በዓል የሚከበርበት ከመሆኑ አንጻር ይሄ ታሪክ በጣም ወቅታዊ ሆኖ ትርጉም ይሰጠናል ብዬ አስባለሁ። ያ ወቅት ጌታ ኢየሱስ ወደዚህ ምድር የመጣበት ከዛሬ 2000 ዓመት በፊት የነበረው ጊዜ ነው። ይህንን መልእክት ለዛሬ በተለየ ሁኔታ የመረጥኩበት ምክንያት ዛሬ ላይ ቆመን በዓል እያከበርን የጌታን የኢየሱስ ክርስቶስን መምጣት ማን ነው መወለድ እያሰብን መምጣቱንም ላይ ደግሞ እንድናተኩር ወይም ተስፋ እንድናደርግ ነው። ወንጌል ብዙ ጊዜ ሰዎች ሲጠይቁኝ እኔስ ሰባት ዋና ዋና ነገሮችን የያዘ ነው ብዬ እላለሁ። የመጀመሪያ በመወለድ ነው የሚጀምረው፣ ብስራት ነው። ጌታ ተወልዷል ከሚለው ብስራት ነው የሚጀምረው። ከዛ ወንጌል የሚነግረን ጌታ ኢየሱስ በዚህ ምድር ላይ የኖረው ኑሮ ነው። ከዛ ጌታ ኢየሱስ ክርስቶስ ከዚህ ምድር የተወገደበትን መንገድ ነው። ተወገደ በግፍ ይለን የለ፣ እንዴት እንደተወገደ ስለ ሞቱ ነው። ስለ ጌታ ስለ ኢየሱስ ክርስቶስ ሞት ነው የሚነግረን። ነገር ግን ጌታ ኢየሱስ ሞቶ አልቀረም። ጌታ ኢየሱስ ደግሞ ከሞት ተነሳ። አራተኛው የወንጌል ትምህርት ነው። ጌታ ተነስቷል። ለወንጌል ስንናገር ጌታ ሞቷል፣ ሞቶልሃል፣ ግን ተነስቷል ብለን ነው። ከዛ የወንጌል አምስተኛው ሐሳብ ጌታ ወደ ሰማይ ስለማረጉ ነው የሚነግረን። ከዛ ወዴት ሄደ ቢባል ወደ ሰማይ አረገ። እነዚህ በጠቅላላ አምስቱ ተፈጽመዋል ወይም ተጨርሰዋል። እነዚህ የተፈጸሙ ናቸው። ስድስተኛውና ሰባተኛው ወደፊት የሚሆኑ ናቸው። ስድስተኛው አሁን እየሆነ ያለው ሲሆን ሰባተኛ ደግሞ የምንጠባበቀው ነገር ነው። ስድስተኛው ምንድን ነው? አሁን ጌታ ኢየሱስ በአብ ቀኝ ተቀምጦ ስለ አንተ ይማልዳል፣ ስለ እኛ ይማልዳል ነው ወንጌል። ሰባተኛውና የመጨረሻው መደምደሚያው ጌታ ኢየሱስ ተመልሶ ይመጣል ነው። ከዛ በኋላ ሌላ ነገር እንዳለ አላቅም እኔ በበኩሌ። ይሄ ነው የወንጌል ትምህርት። በእነዚህ ማዕቀፎች ውስጥ ብዙ ዝርዝር ነገሮች አሉ። በየእሁዱም፣ በየሮቡም፣ በየማክሰኞውም፣ በየሰኞውም፣ በየሐሙሱም ብንማርም እንኳን ሌላ ተጨማሪ ነገር ብዙ የለም ብዬ አስባለሁ። ይሄ ላይ ነው የሚያቀነቅነው የሚያጠነጥነው። ስለዚህ አሁን ጌታ አሁን ስላለንበት already የተቀበልነው ነገር አምስቱ ውስጥ አለ። የተቀበልነው ነገር አጽንተን ለመኖር ጌታ በላይ በሰማይ ስለኛ አለ፣ ሊቀ ካህናችን፣ አማላጃችን ብለን እንላለን። በእኛና በእግዚአብሔር መካከል መካከለኛ ሆኖ ስለኛ ሁልጊዜ የሚታይልን አለልን። እሱ ደግሞ አንድ ቀን ይመጣና ለዘላለም ከእሱ ጋር እንድንኖር ይወስደናል ነው። ይሄ በጣም አስደሳች ነገር ነው እና አሁን ባለንበት ዘመን ያ ብስራት ሊመጣ ያለውን ጊዜ ይመስላል። የመጀመሪያው መምጣት የነበረውን ተስፋ ሰዎች የሚጠባበቁበትን ይመስላል። ያኔ ገና ይመጣል ብለው ነው። እኛ ደግሞ ዳግም ይመጣል ብለን ነው የምንጠባበቀው። ብዙዎች በዛን ጊዜ መሲሁን የሚጠባበቁበት ሁኔታ በጣም ቸልተኝነት የሞላው ነበር። ሁሉ በየራሱ ቢዝነስ፣ በየራሱ አጀንዳ ይተራመስ ነበር። ግን ለየት ያሉ ሁለት ሰዎች በእስራኤል ምድር ተገኙ።
እነዚህ ሰዎች እንደገባቸው መጠን እንደተማሩት ትምህርት፣ የትምህርቱ ስፋትና ጥልቀት ሊሆን ይችላል፣ ስለ እስራኤል መጽናናትና ስለ ኢየሩሳሌም መቤዠት ነበር የሚጠባበቁት። አንደኛዋ ከተማዋ ላይ ብቻ ያለውን ነገር እያሰበች ነው የምትጸልየው። አንደኛው ደግሞ በጣም ሰፋ አድርጎ አገሪቷን ይመለከት ነበር። እስራኤል ዋና ከተማዋ ኢየሩሳሌም ነው እና ልክ አንደኛው ስለ አዲስ አበባ ብቻ ስትጸልይ፣ ሌላኛው ስለ ኢትዮጵያ እንደ መጸለይ ቁጠሩት። ግን እነዚህ እስራኤልና ኢየሩሳሌም የሚባሉ ተራ ሀገራት አይደሉም፣ ወይም ተራ ከተሞች፣ ተራ ከተማ ወይም ተራ ሀገር አይደለም። ይሄ ይገባናል። ስለዚህ እነዚህ ሁለት አረጋውያን እድሜያቸውን ሙሉ ይህንን እያሰቡ ይጸልያሉ። በወቅቱ እስራኤል የእግዚአብሔር ክብር መገለጫ፣ ኢየሩሳሌምም የንጉሱ ከተማ እንደመሆኗ መጠን እስራኤል የእግዚአብሔር አገር፣ የእግዚአብሔር መጠሪያ፣ ኢየሩሳሌምም ንጉሱ ይቀመጥባታል፣ ቤተ መቅደሱም ይኖርባታል ተብሎ ስለሚባል በጣም ለዛ ቦታ ላይ መጽሐፍ ሁሉ ከአብርሃም ዘመን ጀምሮ ትኩረቱ እሱ እንደሆነ አይተናል። ባለፉት ሳምንታት የነበራችሁ ሰዎች ያለምን ትኩረት ለምን የሚለው ነገር መልስ የምታገኙለት እንደሆነ ተስፋ አደርጋለሁ። ሆኖም በወቅቱ እስራኤል ከክብሯ የተዋረደችበት ጊዜ ነበር። ክብሯ በጣም ወርዳለች። በቅኝ ግዛት በባርነት ስር ናት። በጣም ይገርማል። ግን ባርነት ውስጥ እንደሆኑ ግን አያውቁም። ዮሐንስ ወንጌል ምዕራፍ 10 ላይ፣ ኖ፣ ምዕራፍ 8 ላይ ጌታ ኢየሱስ እናንተ ባሪያዎች ናችሁ፣ የኃጢአት ባሪያዎች ናችሁ ስለ እኛ ለአንድስ እንኳ ባሪያ ሆነን አናቅም ይላሉ። መች ነፃ ሆነው ያውቁና ዘመናቸውን ሙሉ ከሰለሞን ዘመን ጀምሮ እኮ በባርነት ነው የኖሩት። ባለፈው እንዳልኩት ግን እንዴት እንደታወሩ ተመልከቱ። በጣም እንደታወሩ የምትገነዘቡት ባሪያ ሆነን አናውቅም ይላሉ። የዛን ጊዜ ራሱ እኮ የሮም ባሪያዎች ናቸው። እንደውም መጨረሻ ላይ ዮሐንስ ወንጌል ምዕራፍ 19 ላይ እኛ ከቄሳር በቀር ንጉሥ የለንም፣ ይሄንን አስወግደው ማንነቱን አናቅም ይላሉ። እና በጣም አሳፋሪ የሆነ ዝቅጠት ውስጥ ናቸው። ግን ያንን አያውቁም። እና በዛ ውስጥ እያሉ ነው እንግዲህ መሲሁ ድንገት ወደ እነሱ የመጣ። ግን ሁለት አረጋውያን እነዚህ ያልኳችሁ ሰዎች በመቅደሱ አካባቢ ይመላለሳሉ። ከሰው ስርዓት ውጭ ሆነው ነው የሚመላለሱት። በሰው ልማድ አይደለም የሚመላለሱት። እነዚህ በመቅደስ ውስጥ ደግሞ ያሉ የእነሱን አቋም የሚጻረሩ ናቸው። ከእነሱ ጋር በፍጹም አይገጥምም። እና በቡድን አንጃ አንጃ ሆነው፣ ቡድን ቡድን ሆነው በቃ ለየራሳቸው እዛ ውስጥ ተሰግስገዋል። ቤተ መቅደሱ ደግሞ በአብዛኛው ስፍራ የሰጠው ለእነዚህ ሰዎች ነው። አንድ አራት በትንሹ ነው ቡድኖች አሉ፣ በጣም እውቅና የተሰጣቸው። ለእነዚህ ለግል ላሉት ሰዎች ምንም እውቅና አልተሰጣቸውም። እውቅና የላቸው፣ ማንም አያውቃቸውም። ሰማይ ብቻ ነው የሚያውቃቸው። እና አሁን ያለንበት ሁኔታ እንድታነጻጽሩ፣ ራሳችሁን እየተመለከታችሁ እንድታዩ፣ ዘመኑን ሁሉ እንድታዩ ነው በዚህ የማሳስባችሁ። የመጀመሪያው እዛ እነሱ የሚጸልዩበት ቤተ መቅደስ ውስጥ የነበሩ ሰዱቃውያን የሚባሉ ነበሩ። ስለ እስራኤል መጽናናት ምንም ግድ የማይሰጣቸው ናቸው። እነዚህ ስለ ኢየሩሳሌም መቤዠትም የሚገባቸው አልነበሩም። በመንፈሳዊው ዓለምም ሆነ ስርዓት አያምኑም። የመላእክትንና የሰይጣንን መኖርም አይቀበሉም። ግን ሀብታሞች ናቸው። በቤተ መቅደስ ውስጥ ሁነኛ ስፍራ የተሰጣቸው። አንዳንድ ጊዜ እንዴት እንዴት ይሄ ሁሉ ሳያምኑ ቤተ መቅደስ ውስጥ ኖሩ ብዬ ሳስብ ገንዘብ አላቸው፣ ሀብታሞች ናቸው። ሀብታም ተሆንክ በቃ አንዳንድ ጊዜ ስፍራ ይሰጥሃል የሚባል አይነት እንደዛ ይመስላሉ። እነዚህ ሰዎች በቤተ ክርስቲያን ውስጥ በጣም ምንም ሳያውቁ ስፍራ የያዙ ሰዎችን ይመስላሉ፣ እውነት ሳይኖራቸው እና ግን በጣም በጣም ስፍራ የያዙ ሰዎችን ይመስላሉ። በዚህ ዘመን እነዚህ ሰዎች በጣም የተማሩ ናቸው፣ አዋቂዎች ናቸው፣ ታዋቂ ናቸው። ከሁሉም በላይ ደግሞ የመሲሁ መምጣት አይቀበሉም፣ ግን ቤተ መቅደስ ውስጥ ናቸው። እነዚህ ሰዎች በደንብ አስምሩባቸው። ሁለተኛው አይነት ጎራ ወይም አንጃዎች ደግሞ ፈሪሳውያን ይባላሉ። እነዚህ ሰዎች ከሰዱቃውያን ጋር ፍጹም የተለየ እምነት ነው ያላቸው፣ ግን ስለ ጌታ አንድ ሆነው ያውቃሉ።
በተለይ ማቴዎስ ወንጌል ምዕራፍ 22 ላይ ያያችሁ እንደሆነ በትብብር መጥተዋል ጌታን ለመሞገት። የተሻሉ ይመስላሉ፣ ግን ያው ናቸው። ከዝንጀሮ ቆንጆ ምን ይመራርጡ እንዲሉ አይነት ናቸው። በማስመሰል የተካኑ ስለሆኑ እነርሱን ማየት የበለጠ ያደክማል። ጌታ ኢየሱስ እነሱን አብዝቶ የገለጠበት መንገድ ግብዞች ናችሁ፣ ቲያትረኞች ናችሁ ነው ያለው። ተውኔት ይተውናሉ፣ መቅደስ ውስጥ መጥተው ተዋናዮች ናቸው። ለነገሩ በመላእክት መኖርም ያምናሉ፣ በመንፈሳዊ ዓለምም ያምናሉ። ከሰዱቃውያን በተለየ ሁኔታ በሙታን ትንሣኤ ያምናሉ። ሰዱቃውያን በሙታን ትንሣኤ አያምኑም። በእነዚህ ሁሉ በፈሪሳውያን በሚያምኑት አያምኑም። ፈሪሳውያን በመሲሁ መምጣት ያምናሉ። መሲሁ አንድ ቀን ይመጣል ይላሉ። ነገር ግን በመጣ ጊዜ እንዴት ነው የሚመጣው ይላሉ። ልክ እንደ ሰለሞንና ዳዊት ኃይለኛ ሆኖ በምድር ላይ ጦር አስከትቶ ሮማውያንን ድባቅ ከቶ ባህር ውስጥ አስጥሞ ለእስራኤል መንግስትን የሚመልስ ይመስላቸዋል። የእነዚህ ሰለባ የሆኑ ተማሪዎች ናቸው መጥተው መንግስትን በመለስክ ጊዜ በቀኝና በግራ ታስቀምጠናለን ያሉት፣ እናታቸውን አማላጅ ይዘው መጥተው፣ ኧረ ተው፣ በቀኝና በግራ መቀመጥ ለተሰጣቸው ነው ያላቸው አይነት ማለት ነው። ነገር ግን እነዚህ ሰዎች በመጽሐፍ ለሚያውቁት ነገር ጥቂት እንኳን ተግባራዊ ምላሽ የሚሰጡ ግን አልነበሩም። አይጠባበቁም። መሲህ ይመጣል ይላሉ እንጂ መሲሁን አይጠብቁትም። ምክንያቱም አንድ ጊዜ ሄሮድስ ከሰብአ ሰገል ሰምቶ መጣና የአይሁድ ንጉሥ የሚወለደው የት ነው ሲላቸው በቤተልሔም አሉት። ግን ንቅንቅ አላሉም። ቤተልሔም ሄደው ቤተልሔም ተወልዶ ይሆን ብለው አልፈለጉም። እና ልጅ ሆኜ አንድ የኦርቶዶክስ መምህር በጣም የተወደዱ አባት ናቸው። ሲገልጡ ይሄንን ምን አሉ? እነዚህ ሰዎች የኪሎ ሜትር ድንጋዮች ናቸው አሉና የኪሎ ሜትር ድንጋዮች ምን እንደሆነ ሲያስረዱ ደብረ ዘይት እስከ አዲስ አበባ ያለውን ኪሎ ሜትር አሁን እንደዛ እንደሆነ እና እንዳልሆነ አላውቅም። ምናልባት ያልጨመረም ያልቀነሰም ነገር ስለሌለ ምናልባት ወይ ጨምሮ ወይ ቀንሶ ይሆናል። እና የዛን ጊዜ 45 ኪሎ ሜትር ነበር። እና ከዚህ ደብረ ዘይት 45 ኪሎ ሜትር ነው አሉ። እና የኪሎ ሜትር ድንጋይ ደብረ ዘይት በራፍ ላይ 45ቱን ያሳያቸዋል። ደብረ ዘይትን የማያውቅም አዲስ አበባን የማያውቅም አሉ። እና እውቀት የማያንቀሳቅስ የኪሎ ሜትር ድንጋዮች ናቸው ፈሪሳውያን አሉ። እንደዚህ አይነት እውቀት ደግሞ አለ። አሁን ራሳችንን እያስቀመጥን መሲሁ ይመጣል ሲባል ምን ያህል አንቀሳቅሶናል? Okay፣ የመጀመሪያው አይደለንም ብለን እንመካ ይሆናል። መሲሁ መምጣት እናምናለን፣ ግን የመሲሁ መምጣት ያንቀሳቅሰናል ወይ ነው። አንዳንዶች ደግሞ ኤሴናውያን የሚባሉ ናቸው። እዚህ ሙት ባህር አካባቢ በጣም ጥቂት ናቸው። እነዚህ ሰዎች doctrine ኣቸው ከፈሪሳውያን ጋር በጣም ይመሳሰላል። ልምምዶቻቸው ናቸው የሚለያዩት። በጣም የተለየ ልምምድ አላቸው እና ራሳቸውን አግልለው ለብሕትውና ወይም ለምንኩስና ጥቂት በቀረበ የሕይወት ስርዓት ውስጥ ነው የሚኖሩት። አይነካኩም ከማንም ጋራ እና በጣም ለብቻቸው ተገልለው ነው የሚኖሩት። እና የሆነ ቀን ይላሉ መሲሁን የፈሪሳውያንን እምነት ሙሉ ያምኑና ፈሪሳውያን በጦር ኃይል አስከትቶ መሲሁ ይመጣል ብለው ሲያምኑ፣ እነዚህ ኤሴናውያን ግን አይ እነዚህ መሲሁ የሚመጣው በድንቅና በተአምራት ነው፣ ድንገት ይከሰታል ብለው ሰማይ ሰማይ የሚያዩ ድንቅና ተአምራት በቃ በጣም የሚናፍቃቸው አይነት ናቸው። እና ይህን ዘመን ደግሞ እነዚህን የሚመስሉ ሰዎች አሉ ወይ ብዬ ሳይ በቃ አንዳንድ ሰዎች አሉ። በቃ እዚህ ጋር ጠበል ፈለቀ፣ እዚህ ጋር አንድ አስተማሪ ተነሳ፣ እዚህ ጋር አንድ መምህር ተነሳ፣ እዚህ ጋር አንድ ነቢይ ተነሳ፣ እዚህ ጋር አንድ ቤተ ክርስቲያን ተከፈተ። አንዳንድ ሰዎች አሉ፣ ያስቁኛል። በየቤተ ክርስቲያኑ ቤተ ክርስቲያን ሲከፈት እነሱ ከፊት ወንበር ናቸው አሉ። የትም ቤተ ክርስቲያን አሙቁልኝ ነገር ናቸው። ሞቅ ያደርጋሉ። ያኛው ደግሞ ሲሞቅ ሌላ ቦታ ይሄዳሉ። እዛ የማይጠፉም፣ እዛም ስትሄዱ ታገኟቸዋል። እዛም ስር የላቸውም። የሆነ ቦታ ስርና መሰረት የላቸውም። እንደዛ ይመስላሉ። በቃ እንትን መንፈሳዊ ነገር ምንድን ነው ይሄ? ድንቅና ታምራት ብቻ የሚናፍቃቸው፣ ነቢይ የሚናፍቃቸው፣ በግል በእግዚአብሔር ጋር ያላቸው ነገር በጣም ዝቅ ያለ፣ በቱርጁማን በስማ በለው እግዚአብሔርን የሚፈልጉ። እኔ እግዚአብሔር እንደሚናገር በሰው አምናለሁ እኮ፣ በሆነ መንገድም እንደሚጠቀም አምናለሁ። ግን እነዚህ ሰዎች በቃ ስር የላቸውም።
ደቀ መዝሙር አልሆኑም። የሆነ ቦታ በቃ መጓዝ ነው። ቃሉን ብዙ ትኩረት አይሰጡም። በቃ የሚታይ ነገር ነው፣ ደስ ይላቸዋል። በቃ እና ሄደው ዝም ብሎ ከጠዋት እስከ ማታ፣ አንዳንዶቹም ስራ የላቸውም። ከጠዋት እስከ ማታ፣ ከሳምንት እስከ ሳምንት ይሄዳሉ። በቃ ይሄዳሉ። በቃ እንደዚህ አይነት ሰዎች አሉ። ስለ መሲሁ ብዙም በድንቅና አንድ ቀን እሱ በወደደ ቀን ይመጣል ድንቅና ታምራት አድርጎ የሚሉ ናቸው። ሌሎቹ ደግሞ ቀናተኞች ሆኑ ቀነናውያን የሚባሉት ናቸው። እነዚህ በጣም ከበድ ያሉ ናቸው እና ታሪካቸው ብዙ ጊዜ ጠቅሼዋለሁኝ በዚህም ትምህርት። እዚህ በተለይ ምዕራፍ 8 ላይ የተተነበየው በዳንኤል ማለት ነው የተተነበየው ትንቢት የሐሰተኛው ክርስቶስ ምሳሌ የሆነውን አንድ የግሪክ ንጉሥ ይሄ አንቲያከስ ኤጲፋነስ የሚባለው በጣም ክፉ የሆነ በቤተ መቅደሱ ላይ አሳማ ሰውቶ እስከ መሰዋት ድረስ ቤተ መቅደሱን ያረከሰ ሰው ነው እና እነዚህ የእነሱ ዘመዶች አያት ቅድመ አያቶቻቸው ጀግኖቹ እና ያንን ሰውዬ ድባቅ መጥተው ለዓመታት ታግለው ከ175 እስከ 164 ዓመተ ዓለም ድረስ ነው እና ከባድ ነው፣ ረጅም ጊዜ ነው በቃ የተዋጉት። ተዋግተው አሸንፈው ቤተ መቅደሱን ነፃ አድርገው ያንን ገድል ያውቃሉ። ጀብደኞች ናቸው እና እንደዛ ሮማውያንን አስወግደን ቤተ መቅደሳችንን እንሰራለን፣ የእስራኤልን ልዕልና እንመልሳለን ብለው ነው። አይ ቤተ መሲህ ምናምን መጠበቅ አያስፈልግም፣ እኛ ራሳችን በክንዳችን በጉልበታችን እናደርገዋለን የሚሉ አይነት ናቸው። እና በዓል ደግሞ አላቸው። ታሪካቸውን በየዓመቱ የሚያስታውሳቸው ዮሐንስ ወንጌል ላይ ምዕራፍ 10 ቁጥር 22 ላይ የቤተ መቅደስ መታደስ በዓል የሚባል አለ። እንዳይረሱት ራሱ በየዓመቱ ያንን ቀን ሲያስቡ የድል ቀን ነው የሚያከብሩት። የድል ቀን፣ የአሸናፊነት ቀን፣ የጉልበታችን ቀን፣ አንድ ቀን እንደግመዋለን የሚባባሉ አይነት ናቸውና ካራያጡም ጴጥሮስ ትንሽ ከዚህ ትምህርት ሰለባ ሳይሆን አይቀርም የሆነች ነበረችውና አንስቶ የማልኮስን ጆሮ ቆርጧል። ያንን መሲሁን ሊያተርፍ ማለት ነው። እና ጌታ ክተት ብሎት እስኪገስጸው ድረስ እና አመፀኞች ናቸው። ግብር መክፈል አይገባም፣ ይህ መንግስት ለግብር መክፈል አይገባም ይላሉ። በጣም ነው የሚቃወሙት። መንግስት በጣም ይቃወማሉ። በራሳቸው ጉልበት እንጂ በእግዚአብሔር ተስፋ አያደርጉም። እና የሚያሳዝነው በ70 ዓመተ ምህረት ኢየሩሳሌምና ቤተ መቅደሱ ሲወድም እነዚህ ሰዎች ዋነኛ ተጠያቂዎች ናቸው። አመፅ ጀመሩ፣ ግን ተደመሰሱ። እንደገና በ132 እና 33 ሌላ አንድ መሪ ይዘው መጡ። አሁንም ተደመሰሱ። በቃ ለሺህ ዓመታት ያ ቦታ ነፃ ሆኖ ቀረ። እነዚህ ሰዎች በቤተ ክርስቲያን ውስጥ ለጌታም ሆነ ለመንፈስ ቅዱስ ምንም ስፍራ የማይሰጡ፣ በራሳቸው ጉልበት የሆነ ነገር ማድረግ፣ even ትንቢትም በራሳቸው ጉልበት የሚያመጡ፣ ትምህርቱንም በራሳቸው ጉልበት እና በቃ ለሰው እንደሚስማማ አድርገው የሚያቀርቡ ይመስላሉ። መሲሁ እንደሚመጣ ግድ የላቸውም። ግድ ቢኖራቸው ኖሮ ብዬ ሳስብ መድረክ ላይ ብዙ ተውኔት ባልበዛ ነበር እላለሁ። በጣም እግዚአብሔርን ይፈሩት ነበር። አንድ ቀን መጥቶ እንደሚፈርድ ያስቡ ነበር። እዚህ ጋር ድራማ ሲሰሩ፣ ተውኔት ሲሰሩ፣ ብዙ በሸፍጥ ሲሰሩ በእግዚአብሔር ስም በክርስቶስ ስም አንድ ቀን ፍርድ አለ። መሲሁ ያ እሳት አይኖቹ እሳት የሆኑ እሱ ይመጣል። እግሮቹ እንደ እቶን እሳት የሆኑ፣ የአይኖቹ እሳት ነበልባል፣ ፊቱ የሚያበራ፣ ወገቡን በወርቅ መታጠቂያ የታጠቀ፣ በዘመናት የሸመገለው፣ አንድ ቀን ዘመናትን አሸምግሎ በታላቅነቱ በጉብዝናው የሚኖረው እሱ የመጣ ቀን ፊቱ እንዴት ቆማል አያሳስባቸውም። ምክንያቱም አይጠብቁትም። እነሱ ጉልበተኞች ጉልቤ ናቸው። በጣም ብዙ ነውር አለ። አሁን እንደዚህ በጣም ውስጥ ጠለቅ አልልም እንጂ አካባቢያችን ብንፈትሽ እናገኛቸዋለን። አሉ፣ ብዙ ሩቅ አይደሉም። እና እዚህ ውስጥ እነዚህ ሁሉ ቤተ መቅደስ ናቸው አሉ። ቤተ መቅደስ መጥተው በቃ አሉ። እና ሐናና ስምዖን የተባሉ አረጋውያን ሽማግሌና አሮጊት ሴትዮ ይመጣሉ ቤተ መቅደስ በየጊዜው ይመጣሉ። እና ይመጡና ምን ያደርጋሉ? መሲሁ መቼ ነው የሚመጣው? ይጠብቃሉ። ጌታ ሆይ ተገለጥ፣ መቼ ነው የምትመጣው? ይኸውላችሁ ይሄ የሚገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 25 እስከ 32 ባለበት ክፍል ነው። ያደክማል ራሱ እንደነዚህ አይነት ሰዎችን እያዩ ትኩረት የማንም የትኩረት ማዕከል ሳይሆን ማንም ምንም ምን እንደሆናችሁ ራሱ ሳይገባው ዝም ብሎ መጥቶ ጸልዮ መሄድ፣ ዝም ብሎ መጥቶ ጸልዮ መሄድ በጣም ያደክማል። ሐናና ስምዖን ግን አይደክማቸውም። በጣም ታሪካቸውን ዛሬ እነሱ ላይ ትንሽ እንቆያለን እና ይመጣሉ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስ ቅዱስም በእሱ ላይ ነበር። በጌታም የተቀባውን ወይም መሲሁን ማለት ነው። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። በጣም በመንፈስ ቅዱስ የተረዳው ነገር ነበረ። ስምዖንና ሐና ወደ ሐና እመጣለሁ። በጣም የሚናፍቁት ነገር ነበር። ሕፃኑን ይናፍቁት ነበር። የሚወለደውን፣ የሚመጣውን። እኛ አሁን ሕፃን አይደለም የምንጠብቀው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። እሱ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። እሱን አይደለም እኛ የምንጠብቀው። እነሱ ግን የሚወለደውን ነው የሚጠብቁት። እኛ ደግሞ የሚመጣውን ነው የምንጠብቀው። የተወለደውን፣ ያደገውን፣ የሞተውን፣ ወደ መቃብር የገባውን፣ መቃብርን ጥሶ የተነሳውን፣ ደግሞ መነሳት ብቻ ሳይሆን ወደ ሰማይ ያረገውን፣ በአባቱ ቀኝ ያለው ዳግመኛ ይመጣል ብለን ነው የምንጠብቀው። አንድ አይነት ነው እኮ ያለንበት ሁኔታ። ልዩነቱ እነሱ የመጀመሪያውን እኛ ሁለተኛውን መጠበቃችን ነው። እና እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። እስራኤልን የሚያጽናናት መሲሁ ነው ብሎ ያምናል። ስለዚህ ገብቶታል። ይህ እውነት ቶራው ገብቶታል፣ መጽሐፉ ገብቶታል፣ ትንቢቱ ገብቶታል፣ ኢሳይያስ ያለው ገብቶታል፣ ኤርሚያስ ያለው ገብቶታል፣ ዳንኤል የተናገረው ገብቶታል። ስለዚህ ይጠብቃል። አጥብቆ ነው የሚፈልገው። በማይመች ቦታ ሆኖ ነው የሚጠብቀው። እስራኤል ከክብሯ በታች እንደሆነች ገብቶታል። ያንን ክብር የሚመልሰው ደግሞ መሲሁ እንደሆነ ገብቶታል። አጥብቆ ይቃትታል። ወገኖች ሆይ፣ የሆነ የጎደለ ነገር እንዳለ ይሰማችኋል ወይ? ሊስተካከል የሚገባው ነገር እንዳለ ይሰማችኋል ወይ? ከክብር የወረደ ነገር እንዳለ ይሰማችኋል ወይ? ከግል ሕይወት ጀምሮ እስከ ሀገር ድረስ በቤተ ክርስቲያን ውስጥ ያለው ነገር መሲሁ ይናፍቃችኋል? የእውነት ናፍቆት አለባችሁ ወይ? የስምዖን ናፍቆት እንደዛ ነው። ተራ ናፍቆት አይደለም። እመለስበታለሁ። ወደ ሐና ደግሞ ልሂድና ቁጥር 36፣ ሉቃስ ወንጌል ምዕራፍ 2 ቁጥር 36 እንደዚህ ይላል። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይት ነበረች። ነብይት ይላታል። ነብይት ነበረች። እርሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያክል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያ ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ነብይት ነበረች። እቺ ሴት የድንግልና ባሏ ምናልባት 7 ዓመት ብቻ የቆየ ይመስላል። ምክንያቱም ለምንድን ነው? መበለት ነበረች ይላል። ባሏ የሞተባት ሴት ናት። ባሏ የሞተባት 84፣ 7 ዓመት እንደኖረች ነው የሚነግረን ከባሏ ጋር 84 ዓመት እስኪሆናት ድረስ። እንዲሁ ዝም ብዬ በራሴ መንገድ ሳሰላ በዛን ጊዜ በጣም ካጠለቅነው በ17 ዓመቷ ብታገባ ብዬ ሳስብ 7 ዓመት ብትኖር 24 ዓመቷ ላይ 84 ዓመት እስኪሆናት 60 ዓመት፣ 60 ዓመት ሙሉ ቤተ መቅደስ የማይመች ስፍራ ሆና ትጸልያለች፣ ትተነብያለች። የምትተነብየው መሲሁ ይመጣል፣ ለዚህ ቀንበር የሚያነሳው እሱ ነው። ቤተ መቅደስ አትለይም። ቤተ መቅደስ ናት ያለችው። የምትጠብቀው መሲሁን ነው። በቃ ሌላ ናፍቆት የላትም። መሲሁ ነው። ኑሮዋ የተቃኘው ከመሲሁ አንጻር ነው። እና እሷ የገባት የተነገራት ምናልባት እቺ ኢየሩሳሌም ከክብሯ የወረደች አንድ ቀን የሚቤዣት የሚታደጋት እሱ ነው።
ምናልባት ጠበብ ያለ መረዳት ሊኖራት ይችላል። ያንን ይዛ ነው የምትጮኸው። ነገር ግን ጠበብ ያለ እውቀቷ በጸሎቷ ላይ ያመጣው ተጽዕኖ የለም። ትጮኻለች። ስምዖንና ሐና የሚጠባበቁት መሲህ ለእኔና ለእናንተ የጸሎት ጥራት ማረጋገጫ ነው። ለኑሮ ጥራት ሚዛን የሚሆን ነው። ስንኖር በሕይወት በማናቸውም ሕይወት ውስጥ ስንሰራ፣ በማናቸውም አገልግሎት ስንሳተፍ የምናገለግለው እንዴት ነው? ጌታ መጀመሪያ ያነበብነው ክፍል ላይ ልውሰዳችሁ። ነገር ግን የሰው ልጅ ወደ ምድር በመጣ ጊዜ እምነትን ያገኝ ይሆንን አለ። እንደዚህ የሚያምኑት ሰዎች፣ ይመጣል ብለው የሚጠባበቁት፣ በየቀኑ የሚጠብቁት ጠባቂዎች ያገኝ ይሆን? ቀጠሮ ያላቸው ሰዎች ያገኙ ይሆን? አንዳንድ ጊዜ አጓጉል ጥበቃ አለ። አሁን እዚህ አንድ ቄራ አካባቢ የሚቆም ሰውዬ ነበር። የሆነ የሚወዳት ሴት አንድ ቀን ድንገት እመጣለሁ ብላ ውጭ ሄዳ በዛው ስትቀር እዛው እንደቆመ ቀረ። ስትመጣ አላወቃትም። እንዲህ አይነት አጓጉል ጥበቃ አለ። ሄዳ እኔ ነኝ ብትለውም እሱ ተጎሳቁሏል። በቃ መንገዱ ላይ እዛው እንደቆመ ነው የቀረው። ያሳዝናል። በጣም ነው የሚያሳዝነው። እቺ ሴት፣ ጌታ የገለጣት ሴት ፍርድ የተጓደለባት ናት። ፍትህ የተጓደለባት፣ ትጮኻለች፣ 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 ትጮኻለች። እግዚአብሔር በመጨረሻ ፈረደላት። እኔ በቅርብ ቀን በቤተ ክርስቲያናችን ውስጥ የሆኑ ሰዎች መጥተው ፍርድ በጣም ተጓድሎባቸው ሲጮሁ አውቃለሁና አብሮ ሲጮሁ እግዚአብሔር ደግሞ ይናገራቸው ነበር። ይሄንን እኔ እንዳይነሳ አድርጌ እፈርዳለሁ ይል ነበር። እነሱ እግዚአብሔር ይናገር ሌላ ይሄዳሉ፣ ይፈረድባቸዋል። እንደገና ይሄዳሉ፣ እንደገና ይሄዳሉ፣ እንደገና ይሄዳሉ። በጣም ነው የሚያሳዝነው። ግልጽ የተቀመጠ ነገር ነው እጃቸው ላይ ያለው፣ ግን በዛ ይፈረድባቸዋል። እንዴት ልብ እንደሚያደክም እንደ መጋቢ ልነግራችሁ አልችልም። ዛሬ በቃ እግዚአብሔር ተናግሯል ይሆናል ስንል ተፈርዶባቸው ይመጣሉ። ሄዱ ሄዱ፣ ሰበር ምንም። ከዛ አንዲት ሴት ድንገት እስቲ ሄዳችሁ እዛ ሕገ መንግስት አጣሪ ጋር አመልክቱ፣ እዛም አላለፈላቸው። መጨረሻ ላይ ዋናው ቦታ ላይ ተፈረደ። ሆኖም አያውቅ። እንደውም መፈረድ ብቻ አይደለም፣ ለነሱ የተፈረደው ፍርድ የመንግስት ሕግ ሆኖ ወጣ። እነዚህ ሰዎች ግን ምን ያደርጉ ነበር? እንደ በቃ ይተጉ ነበር። አሁን ትናንትና ገና ነው ራሱ እንትን ደግሞ የወጣላቸው። አላፈጻጸም ራሱ እግድ ምናምን ለማስነሳት 6 ወር ደግሞ ተመላለሱ። ዛሬ ወደዚህ ስመጣ ስልክ ደወሉና አሁን ገና የእግዱን ደብዳቤ ማስነሻውን ይዘን ወጣን። ለ7 ዓመት ነው የተከራከሩት። Black and white እንደዚህ የሚታይ ማንም ሰው ሊያየው የሚችለው ነገር። አያችሁ፣ መትጋት መጨረሻ ላይ ፍርድና ፍትህን እንደዚህ ያስገኛል። እና እቺ ሴት እግዚአብሔርን ባልፈራ አለ፣ ሰውንም ባላፍር ውትወታዋ ሰለቸኝ፣ ፈረደላት። እናንተስ እንደዚህ አይነት ነገር ቢሆን የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆን? ምን አይነት እምነት ይሆን ጌታ የፈለገው? ምን አይነት እምነት ነው ጌታ ከእኔና ከእናንተ የሚፈልገው? የስምዖንና የሐናን quality ህይወት በጥቂቱ በወፍ በረር አሳያችሁና መልእክቴን እጨርሳለሁ። ዋናው የስምዖንና የሐና ልዩነት ያለው ህይወት በስምዖን ህይወት ውስጥ በዝርዝር ተቀምጠዋል። የመጀመሪያው ስምዖን ምን አይነት ሰው ነበረ ሲል ጻድቅ ሰው ነበር ይላል። ጻድቅ ሰው ነበረ። ጻድቅ ማለት ትክክለኛ ወይም እውነተኛ ማለት ነው። ጽድቅ ከእግዚአብሔር አንጻር ሲለካ በእግዚአብሔር ፊት በትክክለኛ አቋምና አቋቋም መገኘት ማለት ነው። ስምዖን ምንም እንከን የማይገኝበት ነበረ ማለት አይደለም። የቆመበት ስፍራ ግን እሱን ትክክል አደረገው። የትም ቦታ ላይ ቢሄድ ከዛ ፈቀቅ አይልም። ከዛ ተነስቶ ነው የሚገኘው። ስምዖን በእግዚአብሔር ዘንድ ተቀባይነት በነበረው የህይወት አቋም ላይ ነበር። እግዚአብሔር የተናገረንን ነገር እንዲፈጸም ወይም ተስፋ የምናደርገው ነገር በማናቸውም ነገር በጽድቁ መንገድ ላይ መገኘት አለብን። ያ እግዚአብሔር የሚያጸድቀው ማንነት ጌታን ስንጠባበቅ በጽድቁ ጎዳና ላይ ባለው መንገድ ላይ ሆነን መጠባበቅ አለብን። የቃሉና የመንፈስ ቅዱስ መስታወት ፊት ሁል ጊዜ ራሳችንን መፈተሽ አለብን። ጠዋት ስንወጣ ብዙ ጊዜ በመስታወት ፊት ራሳችንን የማየት ልማድ አለን። ብዙ ጊዜ ሴቶች ብቻ እንደሚያደርጉት አድርገን እናስብ ይሆናል። ነገር ግን በሳይንስ አንድ ጥናት ላይ እንዳየሁት ወንዶች ይብሳሉ። ለምንድን ነው መስታወት ፊት የምንገላበጠው? ምክንያቱም በሰው ፊት ተቀባይነትን ለማግኘት ነው። ከዚህ አንጻር በእግዚአብሔር ፊት ተቀባይነት ስለማግኘታችን ምን ያህል ያሳስበናል? አንዳንድ ጊዜ የዚህ ዓለም ጌታን የሚጠባበቅ ሰው በዚህ ዓለም የመኖር ስርዓቱ ሲታይ ተቀባይነት የሌለው ሆኖ ሊገኝ ይችላል። እንደውም እንደ እብድ ሰው ሊቆጠር ይችላል። ለማበድ ዝግጁ ናችሁ? አብደሃል እንዴ ለመባል፣ አብደሻል እንዴ ለመባል ክርስትናችን የእብደት ያክል ካልተቆጠረ፣ እንደ እብድ ሰው ካልሆንን ገና የሚቀረን የአኗኗር ስርዓት አለ ብዬ አስባለሁ። ይሄ እኔ ብቻ ምለው አይደለም። ጳውሎስ ራሱ አብደሃል ተብሏል። እሱም እብደቱን ተቀብሎ እብዶች ብንሆን ለጌታ ነው አለ። አንድ ቦታ ላይ ሁለት ነገስታት ፊት ቀርቦ ሲያስረዳ ስለዚህ ወንጌል ይሄ ትምህርት ጭንቅላትን ሳይነካው አይቀርም ቢሉት ከዚህ ስራቴ በቀር ልክ እንደኔው እንድትሆኑ ነው ምኞቴ አለ ለነገስታቱ። ጌታ አፋችንን እንደዚህ ይክፈትልን። ጳውሎስ ብቻ መሰላችሁ እብድ የተባለ? ኢየሱስ ራሱ የሆነ ጊዜ አብዷል እንደተባለ ሰምታችኋል፣ አንብባችኋል። የማርቆስ ወንጌል ምዕራፍ 3 ቁጥር 21 እና 31 ላይ፣ ማርቆስ 3 ቁጥር 21 እና 31 ላይ ኢየሱስ ዘመዶቹ ምናልባትም እናቱም ጭምር፣ ምክንያቱም ስለተጠቀሰች እዛ ቦታ ላይ ሳይጠረጥሩት አልቀሩም። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ። እችችን በጣም ስለምንጠነቀቅ እናልፈዋለን። ልክ እንደ እርቃኑ ላይ ራፊ ጨርቅ ቁጭ እንደምንደረገው ሰዓሊዎች አበደ ብለዋልና ሊይዙት መጡ ይላል። እናቱና ወንድሞቹ መጡ፣ በውጩም ቆመው ወደ እርሱ ልከው አስጠሩት። እዛው ክፍል ላይ ነው ማርቆስ አጻጻፉን አይታችሁ የሆነ ነገር ያስገባል በማርቆስ ወንጌል ላይ እና መካከል ላይ የሆነ ታሪክ አለች። በኋላ ላይ መልሶ እዛ ጋር ታገኙታላችሁ። እናቱና ወንድሞቹም ዘመዶቹም መጥተው አብደዋል አሉት። ጌታን እየጠበቅን የምንኖረው ኑሮ በዚህ ምድር ላይ መቼም ተቀባይነት ይኖራል ብላችሁ ተስፋ አታድርጉ። የሚጠባበቅ ሰው እንደ እብድ ሊኖር ግድ ይለዋል። በአንዳንድ ጉዳዮች ላይ ከሰዎች ጋር ፈጽሞ ልዩ የሆነ አስተሳሰብ ሊኖርን ይገባል። ጽድቅ አንጻራዊ አይደለም። እግዚአብሔር ፊት ያለው ሕይወታችን ተቀባይነት የሚያገኘው በዚህ ዓለም ማነጻጸሪያ ተነጻጽሮ አይደለም። ይህንን ለምን ትቶ አብዳል እንዴ? አዎ። አሁን እኔ ግርም የሚለኝ እዚህ ዘመዶቻችን አውሮፓና አሜሪካ ሲሄዱ የሌለ ታሪክ ይፈጥሩና ለመሄድ ያሰባችሁ ካላችሁ ይሄንን አስባችሁ ሂዱ። እና የሌለ ታሪክ እዚህ ፖለቲካና ኮረንቲ በሩቅ የምትል ወይም የሚል ሰው መንግስት እያሳደደው መኖር እንዳቃተው አድርጎ ማቅረብ ግዴታው ነው። እኔ መዋሸቱ አይደለም የሚያሳስበኝ፣ እዛ ሀገር ይሄ ልክ ነው። አንዲት ሴት አንድ ጊዜ በጣም ማከብራት የኔ ጀግና ጌታ ኢየሱስን ስትቀበልና በደንብ ሲገባት ሄዳ ፍርድ ቤት ስትቆም አይ እኔ ድህነት አሳዶኝ ነው የመጣሁት አለች። አሜሪካን ሀገር 10 ዓመት ከኖረች በኋላ የመጨረሻው ውሳኔ ሊወሰን ስል የመጨረሻው እውነት ገባት። አሜን። ቲጂ ትባላለች። ጌታ ኢየሱስ ይባርካት ባለችበት። ለእኔ ጀግናዬ ናት፣ ሁሌም ማደንቃት። ዳኛው ማይኩን ዘግቶ ይዘጋ ብሎ ይሄ የመጨረሻ ውሳኔ ነው ባክሽ አላት። አይ አልቀይርም። ያገኛት ቤተ ክርስቲያን እዚያ ያሉ ሰዎች በጽድቅ ጉዳይ እንደዚህ እንደዚህ አይሉም፣ እውነት እውነት ነው የሚሉ ናቸው። አራሩላትም፣ deport አረጓት፣ አባረሯት።
መጣች። በጣም የወረደ ኑሮ መኖር ጀመረች። ስንቶቻችን እናደርገዋለን? አብደሻል እንዴ? አንቺማ አታረጊው። አብደሃል እንዴ? እንዴት ታደርገዋለህ? ሰው ሁሉ ማንም አያዝንልህም። ደስ አትልም አይደል ቲጂ? አዎ፣ አትጥምም። በእውነት ለዚህ ዓለም ኑሮ ስርዓት አትመችም። አብደሃል እንዴ የሚያሰኝ ሕይወት ጌታን እየጠበቅን ነዋ። የምንተወው ነገር አለ። ከክርስቶስ የምንቀበለው ብቻ ሳይሆን የለመድነው የምንተወው ነገር አለ፣ የምንጥለው ነገር አለ። የገባን እውነት እብድ ሊያደርገን ይችላል። ይገባል። አንቀያይጥም። ጽድቅ በባህሪው አቋራጭ መንገድ የለውም። ከባድና አስቸጋሪ ጎዳና መስሎ ቢታይም ወደ ተስፋው መንገድ ግን የሚወስድ ነው። ሰዎች ሲያዩ ለምንድን ነው? ጌታን እንጠብቃለሁ፣ ይመጣል፣ ሁሉን አዲስ ያደርጋል፣ ያልፋል። እዛ ሀገር ኖርኩ፣ እዚህ ሀገር ያንን ያዝኩ፣ ይህንን አይደለም ቁም ነገሩ። ስለዚህ በየትኛውም ነባራዊ እውነት ተመዝኖ ጽድቅ ይሄን ያክል አይባልም። ሁለተኛ የስምዖን ሕይወት በተለይ በሐና ሕይወት ጎልቶ ደግሞ የሚወጣ አንድ quality ያለ፣ ጥራት ያለው ሕይወት፣ እሱ ምንድን ነው? ትጋት። ትጉ ነበረ ይላል ስምዖን። ትጉ ነበር። ተስፋውን ይዞ ያዝ ለቀቅ አይደለም የሚያደርገው፣ ትጉ ነበር። ጌታ ኢየሱስ ይመጣል የሚል ሰው ይተጋል። በአገልግሎት ይተጋል። በጸሎት ይተጋል። መስከረም በመጣ ቁጥር በጳጉሜ ጸሎት ተነቃቅቶ፣ እኔ በፊት በጣም ቅር ይለኝ ነበር። ጳጉሜ ጸሎት ጴንጤው ለምን በጣም መጸለይ ያለበት ጊዜ ነው። በጳጉሜ ጸሎት ተነቃቅቶ ህዳር ላይ አይገፋም። እንደ አሮጌ መኪና። ውይ አሮጌ መኪና ስጠላ፣ ከድሮም እጠላ ነበር። ግን መኪና እግዚአብሔር እንደ ጸሎት የሰጠኝና እጄ ላይ አረጀች አሁን እና በደንብ አየኋት። በጣም ነው የሚያስጠላው። ባለፈው ዓመት ስንቴ በአደባባይ እንደቆመች፣ ደግሞ አደባባይ መርጣ ነው። ጫማዬን አውልቄ እንደዚህ ሱት ለብሼ ከአገልግሎት ሰው ደግሞ እሑድ እሑድ ነው የምትበላሸው። በጣም ተባርኬ ሰብኬ በቃ ጫማዬን አውልቄ ገፍቼ አውቃለሁ። እንዴት ያስቀያሚ! አንዳንድ ሰው እንደ አሮጌ መኪና በየቦታው ይቆማል። የፓስተሩ ፊት ጠቆረብኝ፣ መዘምራኖቹ ሰላም አላሉኝም። እኔንማ የሚጠይቀኝ የለም። አይጠይቅም እኮ እሱ። ለእኔ ማንም አይደውልልኝም። ዝም እንኳን ዘንቦብሽ እንዲሁም ጤዛ ነሽ፣ ወይም እናቴ እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል የሚል ለመቅረት ምክንያት የሚፈልግ። እናንተ የተባረካችሁ ወንድሞች እናቶች፣ መንገድ ሲበላሽም የመጣችሁ፣ ሰፈርም ሲፈርስ የመጣችሁ ብፁዓን ናችሁ። በእውነት ብፁዓን፣ ቢያንስ ለዛሬ ብፁዓን ናችሁ። ይህም ብፅዕናችሁን አስጠብቁ። እኔም ብፁዕ ነኝ፣ ጌታ ይባርከኝ እዚህ ስላለው ዛሬ። አዎ፣ ለማገልገል ይሄ እኮ ቀላል ነገር አይደለም። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የሚባል ነቢይት፣ እርሷ ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች፣ መበለት ሆነች። 84 ዓመት እስኪሆናት መበለትነት ከባድ ነው፣ ግን ከቤተ መቅደስ አልተለየችም። ትጋት ወሳኝ ነው። በጊዜውም አለጊዜውም ጽና። ሲመች አይደለም፣ የጸሎት መልስ ሲመለስ ባይመለስም፣ ነገር ሲሳካ ብቻ አይደለም፣ ሳይሳካም፣ ሲገነባም ብቻ አይደለም፣ ሲፈርስም፣ ሲኖር ብቻ አይደለም፣ ሲሞትም ጌታ ይጠበቃል። በትጋት ይጠበቃል። ሰበብ መደርደር አያስፈልግም። ጌታን ለማገልገል በየትኛውም ጊዜ የሐናና የስምዖን quality፣ ጥራት ያለው ሕይወት መገለጫው ይሄ ነው። ጌታን ይጠብቁታል፣ መሲሁን ይጠብቁታል። እኛስ ወገኖቼ ሆይ መትጋት፣ በጣም መትጋት ያስፈልገናል። አንዳንዴ አድክም ሰዎች አሉ፣ እንደ ኤልያስ ጎን እንዳለው እንደዛ ሰውዬ። ኤልያስ በጸሎት ሲተጋ የአድክም ሰው ሂድና እስቲ ደመና ሲል የለም፣ የለም፣ በቃ negative ብቻ የሚታያቸው ሰዎች አሉ። ምን ክርስትና አለ?
ምን ህይወት አለ? ምን ዝማሬ አለ? ምን ስብከት አለ? አለ። ምን ህይወት አለ? ህይወት አለ። ድክም ኤልያስ አይነሳም። ሊያስነሳው አንዳንድ ሰው ያስነሳል፣ ተነስ ይቆሰቁሳል። እሱ ግን ጭንቅላቱን እግሩ ስር ቀብሮ ይጸልይ ነበር ይላል። ከዛ ሲመጣ ራሱ ተስፋ ሲነቅ የእጅ መዳፍ የምታክል ትንሽዬ ሚጢጢ አለ። ኤልያስስ እችን አይደል የምፈልገው? ተነስቶ ወገቡን አሸፍቶ አክዓብን እኮ ቀድመህ ሂድ፣ ነጎድጓዱ ብዙ ነው፣ ዝናቡ ይመጣባል ብሎታል። አክዓብ እዛው አካባቢ ነው ያለው። ከአክዓብ ሰረገላዎች በፊት። ሃሌሉያ። እግዚአብሔር ይርዳን ወገኖች ሆይ፣ በዚህ መንፈስ እንድንሮጥ፣ በዚህ ትጋት እንድንሮጥ ጌታ ይርዳን። አሜን። መትጋት ይሆንልን። እስቲ ጮኻችሁ ኢየሱስ ይመጣል በሉ እስቲ። ለምንድን ነው የምንተጋው? ሉቃስ 12 ቁጥር 35፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንደሚከፍቱለት ከሰርግም እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲህ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህንን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። ጌታ ይመጣል፣ ድንገት ይመጣል፣ አይቀጥልም። አንዳንድ ቀልድ በጣም የመሰጣችሁ፣ አንዳንድ ማስመሰል፣ ግብዝነት፣ ቲያትር በጣም ተመስጣችሁ የምታየው፣ እኔም እንደዛ ለመሆን ብላችሁ የምትዳዱ ሰዎች አቁሙ። አንድ ጊዜ አንዱ ያው አገልጋይ ስትሆኑ የአገልጋይ ነገር ታውቁ የለ፣ ጥሩ አስተማሪ ነው፣ ግን በአስተማሪነት ኑሮ ፈቀቅ አልል ሲለው መተንበይ ጀመረ። ከራሱ እያወጣ ትንቢት አለ፣ ግን ከኪሱ እሱ ማውጣት ጀመረ። እና ሰዎች መጥተው ወንድማችን አንተ የሚያምርብህ ስትሰብክ ነው፣ ግድ የለም ይህ አልተሰጠም ሲሉት ተውኝ ልቋቋምበታል፣ ልቋቋምበት። ነብይ ሲባል ሰው እጁን ኪስ ውስጥ ይከታል። ልቋቋምበት እላይ ነው መቋቋሚያችን ያለው። ሃሌሉያ! ጌታ ይመጣል። ሲተጉ የሚያገኛቸው፣ ሲያገለግሉ። አንዲት ሴት አውቃለሁ፣ አሜሪካን ሀገር የምትኖር ሴት ናት። በጣም የምትገርመኝ ሴት፣ ከ10 ዓመት ያላነሰ ጊዜ በሳምንት አንዴ እዛ ሀገር እስካለች ድረስ ማንም ግቢ ውጪ ሳይላት ጓንቷን አድርጋ ማስኳን አድርጋ ሽንት ቤት ታጸዳለች። ማንም የሚነግራት የለም ያንን እንድታረግ። አንዳንድ ሰዎች ብዙ ቦታ ዞረው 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 ያገኟታል። አሁንም እዚህ ነሽ? አዎ። ሌላ መድረክ አትፈልግም። ሽንት ቤት ነው። የአሜሪካ ሽንት ቤትም የኢትዮጵያ ሽንት ቤትም የአውሮፓ ሽንት ቤትም አንድ አይነት ነው። ሽንት ቤት ሽንት ቤት ነው። የእሷ ስራ ምንድን ነው? ለሌሎቹ ማጽዳት። አንዳንድ ጊዜ ትለኛለች፣ የሚጣለው ነገር አጠቃቀሙ አበሻ አበሻ ነው አይነት ነው የምትለኝ በልቧ። እኔ ነኝ የተረጎምኩት። የተሰጣችሁ ነገር ምንድን ነው? እቺ ይሄ እንኳን ሰፋ ይላል፣ 50 በ50፣ 60 በ60 ወይም 70 በ70 ሳይሆን አይቀር የኔ ይሄ። አዎ እንዴ፣ አዎ 60 በ60 ነው፣ 20 ነው የኔ። እዚች ላይ መቆም ነው ሰው የሚፈልገው። የኛ አጠርም ትላለች ጠበብም ትላለች፣ እንደ ሳይዛችን ነው ያሰራናት። ለዛ ነው የለካኋት። የእኛ 50 በ50 ናት። ይህ 60 በ60 የሆነች ፑልፒት ላይ መቆም ነው ሰው የሚናፍቀው። አይደለም። የተሰጠህ ምንድን ነው? ሲተጉ የሚያገኛቸው ጌታ ያከብራቸዋል። እየተጋችሁ ነው በተሰጣችሁ ነገር። አንዳንድ መጥታችሁ እዚህ መጸለይ ሊሆን ይችላል። ጌታን ማክበር ሊሆን ይችላል። ለቤተ ክርስቲያን መጸለይ ሊሆን ይችላል። ሴትዮዋ ሁል ጊዜ ትጸልያለች። ፓስተሩ ግን አላስተዋላትም። እሱ ልክ ሊሰብክ ሲል ትወጣለች። አንድ ቀን አበሳጨው። አንቺ ምንድን ነው እኔ ልሰብክ የምትወጪው? አይ ልጸልይ እኮ ብዬ ነው። ደግሞ በዚህ ደግሞ ልጸልይ ያላችሁ እንድትወጡ አይደለም፣ ለእሷ የተሰጣት ነው። ከዛ ተበሳጨ፣ ሁሌ ይበሳጫል። እና አንድ ቀን እቺ ሴት ሞተች። ድንገት ቸርቹ እየቀነሰ እየቀነሰ ሄደ። ጌታ ፊት ምን ነው ጌታ ሆይ ምንድን ነው ያጠፋው ሲል ያቺ ሴት ትዝ ትላለች። የቷ? ያቺ አሮጊት ሴት።
እሷ ጠዋት ትመጣ ነበር አለ። ክፍሉን የምታጸዳው እሷ ነበረች። እያጸዳች ትጸልይ ነበር። አንተ ስትሰብክ ትጸልይልህ ነበር። እና መልእክት በሰው ልብ ውስጥ ስፍራ እንዲኖረው የእሷ ጸሎት ነበረ እኔ እንድገኝ የሚያደርገኝ። እንደሷ ፊት የሚተጋ የለም። ወገኖች ሆይ፣ የተሰጠን ምንድን ነው? እንተጋበታለን ወይ? ትናንትና ላይ ዛሬ ጨምረን ተገኝተናል። መጽሐፍ ምን ይላል? ሁለተኛ ጴጥሮስ ምዕራፍ 1 ላይ ጨምሩ፣ ጨምሩ፣ ጨምሩ ይላል። እዚህ ዘመን ላይ ግን ሰው ቀንሱ፣ ቀንሱ የተባለ ይመስላል። ጨምሩ፣ ትጋትን ጨምሩ፣ እምነትን ጨምሩ፣ ትዕግስትን ጨምሩ፣ ፍቅርን ጨምሩ፣ አገልግሎትን ጨምሩ፣ መስጠትን ጨምሩ፣ ለጌታ መሰጠትን ጨምሩ። ጌታ ይመጣል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ተስፋውን የሚጠባበቅ ስምዖን መገለጫው quality life ኡ የተገለጠው በምንድን ነው ስትሉ፣ በመንፈስ ቅዱስ የተሞላ ነበር። መንፈስ ይሙላባችሁ ይላል። መንፈስ ይሙላባችሁ። እኔ ሰዎች መጠጣት ያምራቸውና መጠጥ ተፈቅዷል አልተፈቀደም፣ አትስከሩ ነው ምናምን፣ እኔ በእሱ አልከራከራቸውም። ግን መጽሐፉ ላይ እንደተጻፈውን አስቀምጥና አንድ የቻይናዎች ምሳሌ እነግራችኋለሁ። መጀመሪያ ሰውየው መጠጥ ያዛል። ከዛ መጠጡ መጠጥ ያዛል። ከዛ መጠጡ ሰውየውን ያዛል። ስለዚህ ይህ አደጋ ከፊት ለፊት አለ ብዬ ነው የምሸኛችሁ። ልላችሁ የፈለግኩት ምንድን ነው? መንፈስ ቅዱስ በውስጣችን ካለ፣ ቅዱስ እግዚአብሔር በእኛ ውስጥ ካለ፣ መንፈስ ቅዱስ እየበዛልን ሲሄድ፣ መንፈስ ቅዱስ ሙላታችን ሲሆን ሕይወታችን ላይ አይነተኛ ለውጥ ይመጣል። እስቲ ምንድን ነው የሞላን? አንዳንዶቻችን ከጠዋት እስከ ማታ የምናዳምጣቸው ዜናዎች ምን አይነት ናቸው? እንደየዘራችን ቀለም ይለያያል። እንደየፖለቲካ ርዕዮታችን ይለያያል። እንደየ ሚዲያ አንቂዎቻችን ይለያያል። ያን የሞላን። ሰባኪው ሲሰብክ ራሱ እዛ ጋር ተርጓሚ መንፈስ አለ። እንደዚህ ሊል ፈልጎ ነው፣ የሞላን እሱ ነዋ። አንዳንዶቻችን ነገር ነው የሞላን። ከከሊት ነገር፣ ከከሊት ነገር፣ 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 እዚህ ውስጥ ነገር ሙልት አድርጎናል። በቃ የለም፣ ስንጸልይ የሚታዩንነት ውጋው ነው፣ ንቀለው ነው፣ በለው ነው፣ እኔ ጸሎት ነው እንዲያደርገው ነው፣ ሽባ አድርገው። ኧረ ተው፣ ምንድን ነው የሞላን? አንዳንዶቻችን የኑሮ ሁኔታ ነው ሙልት ያለ። በእናንተ ተጨንቆ ጸጉሩን ጥቁሩን ነጩን ጥቁር ማድረግ የሚችል ሰው ማን ነው? ተጨንቆ አስፈላጊ ከሆነ ቀለም ጠብ ያደርጋል እንጂ። በቁመቱ ላይ ትንሽ መጨመር የሚችል ሰው ማን ነው? ሴቶቹ በጣም የታደሉ ናቸው። Heel ጫማ ያደርጋሉ እንጂ በጭንቀት ቁመት አይጨምርም። የጌታ ትምህርት ነው። በጭንቀት ምንም አይሆንም። አትጨነቁ። ጌታ እሱ ስለ እናንተ ያስባል። አትጨነቁ። ለቀኑ ክፋቱ ይበቃዋል። ጭንቀት ሲወገድ መንፈስ ቅዱስ በቁጥጥር ስር ያደርገናል። ምንድን ነው ደስ የሚለኝ እንላለን። ልቤን ደስታ የሞላው ምንድን ነው? መንፈስ ቅዱስ የደስታ ሁሉ ምንጭ ነው። የመጽናናት ሁሉ ምንጭ ነው። ሃሌሉያ! በሱ በታምራት እንኖራለን። ክብር ለሱ ይሁንለት። ሃሌሉያ! መንፈስ ይሙላባችሁ። ከሁሉም በላይ ደግሞ መንፈስ ቅዱስ ሲመጣ መንፈሱና ሙሽራይቱ ና ይላሉ። እሱን ይናፍቃል። ጌታ ሆይ ና፣ ማራናታ። ይሄ ድምፅ ያገኘን። መንፈስ ቅዱስ ወደኛ ሲመጣ ከኛ ጋር ሊኖር ነው እንጂ እሱማ ሁሉ ቦታ አለ፣ የሌለበት ቦታ የለም። የመጨረሻ ተስፋውን የሚጠባበቅ ሰው መንፈስ ቅዱስ ይመራዋል። ስምዖን ይላል መንፈስ ቅዱስ ይመራው ነበር ይላል። እያንዳንዱ የስምዖን እርምጃ በመንፈስ ቅዱስ ምሪት ስር ነበር። በጣም አይነተኛ መገለጫው የስምዖን ምን እንደሆነ ታውቃላችሁ? የሐና መገለጫ በመንፈስ ቅዱስ መመራታቸው፣ ለዓመታት ጸልየዋል። የሐና ቢያንስ ግምት አግኝተናል። 60 ዓመት እየጾመች እየጸለየች መቅደስ ውስጥ ነበረች። የ60 ዓመት የጸሎት ርዕስ ውስጥ የተለያዩ ነቢያቶች መጥተው እንደ አንደኛ ነገሥት ምዕራፍ 13 ቁጥር 17፣ ይህን እናንተ ሄዳችሁ እዩ። ብዙ ነቢያት መጥተው መሲሁ መጣ ዛሬ፣ መሲሁ ተወለደ ሳይሏቸው አይቀርም። እነሱ ንቅንቅ አይሉ። መንፈስ ቅዱስ መጥቶ እስኪመራቸው አንድ ቀን ከብዙ ሺዎች፣ ምናልባት መቶ ሺዎች፣ በ60 ዓመቱ ስንት መቶ ሺህ ሰው ሊወለድ እንደሚችል፣ እንደተወለደ መንፈስ ቅዱስ አሁን ተነሳ አላቸው። መሲሁ የተሸፋፈነ ሕፃን፣ እንደ ማንኛውም ሕፃን ምንም ልዩነት እዚህ ላዩ ላይ እንደዚህ ነገር ያለው አይደለም። አንዳንድ ቅዱሳት ስዕሎች ላይ እንደሚታየው የለውም፣ ሕፃን ነው። መንፈስ ቅዱስ ግን አሁን ተነሱ አለ። አሁን ተነሱ። አንተ ለእስራኤል መጽናናት እየጸለይክ ነው አይደል? ይኸው መጥቶልሃል። አንቺ ለኢየሩሳሌም መቤዠት ስትጸልይ ነበር፣ እሱ ነው የሚቤዣት። በቃ መጥቶልሃል፣ ተነስ። ተነሱ። አዩት። በሰው ሁሉ ፊት ያዘጋጀውን ማዳን አየን አሉ። ተስፋውን የሚጠባበቅ ሰው መንፈስ ቅዱስ የሞላው ሰው ነው። በጣም የሚገርመው ፓስተር ቅድም ባነበበው መልእክት ነው እኔም መልእክቴን የምጨርሰው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን፣ እሱም የታላቁ የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠባበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ስንጠባበቅ ኑሮ ያስተምረናል። የሚጠባበቅ ሰው ኑሮ የተቃኘ ነው። ያ መንፈሱና ሙሽራው ና ይላሉ የሚለው መንፈስ በጽድቅ መኖርን፣ በትጋት መመላለስን፣ በመንፈስ ቅዱስ መሙላትንና በመንፈስ ቅዱስ መመራትን ይሰጠናል። የሚጠባበቅ ሰው አይነተኛ መለያዎቹ እነዚህ ናቸው። ከእናንተ ይህ የመጨረሻው ዘመን እንደሆነ አውቆ የጌታን መምጣት የሚጠባበቅ ሰው አለ? ጌታ ዓይኖቻችንን ይክፈትልን። እንጸልያለን።